አሳልፊልን ይህን ዘመን፣ አሳልፊልን ይህን ዘመን። አሳልፍልን ይህን ዘመን፣ አሳልፍልን ይህን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ የጧፍ ቲዩብ ቤተሰቦች፣ ዛሬ እንደተለመደው በተለያዩ ቪዲዮዎች መጥቻለሁኝ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንዲሁም like፣ comment በመስጠት እንድትተባበሩኝ እጠይቃለሁኝ። ወደ ቪዲዮቹ።
ይልቅስ ቅድስተ ቅዱሳን ርኅራኄ ልቦና እመ አምላክ ወላዲተ አምላክ አማላጅቷ እማዬ ማርያምን ስሟን ማስነሳት አለብን። በፍጹም በፍጹም ወደኋላ የማልመለስበት ምክንያት በእመ አምላክ ምክንያት ነው። አመሰግናለሁ።
ዮድ አቢሲኒያ ሲሄድ ቤተ ክርስቲያኔን ይዣት የሚሄደው አዳራሽም ልትሰጥ የምትችለው አገልግሎት እንዳላት ለማሳየት ነው። ወለተ ኢያኢሮስ ቤት እንደሄደው እንሄዳለን። መስጊድ ውስጥ የተዋህዶን ስብከት ናና present አድርግ፣ ተዋህዶ ማናት ብባል አንዋር መስጊድ ገብቼ ኦርቶዶክስ ተዋህዶ እንዲህ ናት ብዬ እናገራለሁ። የእኛ ወዳጆች ሆናችሁ ደግሞ አብራችሁ የተባበራችሁ አገልጋዮች የምንዋደድ ይመስለኝ ነበር። እዚህ ጋር መናገር ስለምፈልግ ነው። እኔ አልሰበኩም ማለት አልፈልግም። ብሩክ ከተገኘ የኋላሸት ከተገኘ እኔ ተገኝቻለሁ። ብሩክ መናፍቅ ከሆነ እኔ መናፍቅ ነኝ። ይቅርታ አድርግልኝ ማለት በመጣንበት መንገድ መሲ ሃይማኖት ችግር ካለባት መረዋም አለባት። አብሬያት እየበላሁ እየጠጣሁ አልመከርኳት፣ እኔም አለሁበት። የምንዋደድ ይመስለኝ ነበር። ችግር ቢደርስ ደስታ ቢሆን ሀዘን ቢሆን አምርትነሽን ስልክ ደውሎ መጠየቅ ይቀላል፣ ቪዲዮ መስራት ይቀላል። እሷ ላይ ልጅ እኮ ነች። ለምን ይሄን አደረግሽው በቃ ተይ ማለት ይቻል ነበር። እና አንዳንዴ ብንናበብ ብንደጋገፍ ጥሩ ነው። እነዛ ሁሉ ብፁዓን አባቶች ሃይማኖታቸውን ይሸጣሉ ብላችሁ ታስባላችሁ? እኛ ከነሱ እንበልጣለን ትላላችሁ? በዚህ ደረጃ የሚያስብ ኦርቶዶክሳዊ ካለ እሱ ኦርቶዶክሳዊ አይደለም።
ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ የወረደው። ቤተልሔም ብትሄድ ታቅፋው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪኮ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም ከእግዚአብሔር ለይቶ አይታይም። ስለዚህ ዓለም ድንግል ማርያምን ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉላችሁ ዓለም በሉ እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላቸው ይሄን ትተው አውደ ያሐውሩ ረሲዓን፣ እነዚህ ዝንቦች ወዲያ ወዲያ ይሮጣሉ ዙሪያው ዙሪያውን አለ። እኔ እግዚአብሔር እዚህ ነው እያልኳቸው አውደ የሐውሩ ረሲዓን ዝንጎች፣ ሰነፎች፣ ልብ የለሾች ወዘአልቦ ልብ ኢይሌብዎ ለዝንቱ አይምሮ የሌለው ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀው አያስተውለው። ሰብአ ሰገል እኮ አንተ 2 ዓመት ደክመው መጥተው እኮ ያገኙት ከድንግል ማርያም ነው። እጅን ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ፣ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈችው ነው ስግደት ያቀረቡ።
ብዙ ወዳጅ መጣ፣ ብዙ ወዳጅ ሄደ። መጥቶ ያልሄደው እኮ ወገኖች የመድኃኔዓለም ብቻ ነው። ደስታችንን ከዓለም ጋር እናሳልፋለን። ሲከፋን እሱ ጋር እንመጣለን። አሁን ነው ወይ የምትፈልጉኝ አይለንም። በመጣን ሰዓት እግዚአብሔር ይቀበለናል። በሕይወታችን ብዙ ጊዜ አስከፍተነዋል። አንድም ቀን ያላስከፋን እሱ ነው። እኛ በዓለማውያን እንቀናለን። አቤት ሀብታቸው! በዚህ መንፈስ ጠቁ በተለይ ይሳካላቸዋል፣ ዝነኞች ያደርጋቸዋል። በተለይ በሙዚቃው ኢንዱስትሪ ውስጥ ድምፃቸውን ለዝሙት እንዲያነሳሱ አድርጎ፣ በዓለም እንዲከብሩ አድርጎ፣ ትውልዱ እንዲከተላቸው አድርጎ ይለውጣቸዋል። በዓለም ሀብት ይሰጣቸዋል፣ ዝና ይሰጣቸዋል። ቤት፣ መኪና፣ ስልጣን፣ ችግር የለም። ሰይጣን የፈለጉበት ድረስ ያደርሳቸዋል። እኛ ሁሉ እስክንቀና ድረስ በጣም ነው የምንቀናው። እገሌ እኔ እግዚአብሔርን እያመንኩ፣ እኔ መድኃኔዓለምን እያመንኩ፣ እነገሌ ይኸው ሳያምኑ ሁሉ ሞላላቸው እንላለን። የእነሱ የሚቆጠር ነው። አንድ ሁለት ሶስት ተብሎ የእኛ የማይቆጠር ነው። ስንቱን እንቁጠረው? የእኛ የዘላለም ሕይወት ነው። ሰይጣን ደግሞ በረከታቸውን አይነካም፣ ሙሉ እንዲሆኑ። ለምን?
ከጎደለባቸው እግዚአብሔር ጋር ይመጣል። ሙሉ ያደርጋቸውና እንዲመቻቸው ያደርጋል። ከዛስ ሳያስቡት ይገላቸዋል፣ ሲኦል እንዲገቡለት። በዓለም ካለ ደስታ ከእግዚአብሔር ጋር ያለ መከራ ይሻላል። እኛ የተጠራነው ለዘላለም ሕይወት ነው።
ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችል ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን፣ መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኔዓለም።
ሌባ ፖሊስ እንደማይወደው ሁሉ ደብተራዎች መምህር ግርማን አይወዱ። ያላቸው ዘመቻ በመምህር ግርማ ዘመቻ መክፈት ነው። ጠንቋዮች ይህን አይወዱም።
ዓርብ ዕለት እኮ የመሰከረ ሰው የለም። ልጃቸውን ከሞት ያስነሳላቸው ሰዎች ልጄን ከሞት አስነሳልኝ እንጂ ምን አጠፋ አላሉ። ደሟን ቀጥ ያረገላት ያቺ ሴት ደሜን ቀጥ አረገው እንጂ ምን አደረገ አላለች። አንድ ሰው 11ዱም ሐዋርያት ይሁዳ ራሱ የሸጠው ነው። የቀሩት ሐዋርያትም እግሬ አውጪኝ ብለው ነው የጠፉት። ኧረ እሱ ንጹሕ ነው ብሎ ዓርብ ዕለት የመሰከረለት አንድም ሰው የለም ከዚህ ወንበዴ በስተቀር ማለት ነው። ንጹሕ ነው አለ፣ ምንም ክፋት አላደረገም። ያ 38 ዓመት በአልጋ ተይዞ የነበረ በሽተኛ ነበር አይደለ? መጻጉዕ የምንለው። አዎ፣ እሱ እንኳን እንዴ ከአልጋ ያስነሳኝ እንጂ ምን አጠፋ አላለም። እንዲያውም ሐሙስ ዕለት በሊቀ ካህናቱ ቤት በጥፊ የመታው እሱ ነበረ ክርስቶስ። እንደውም ጌታ የሚገርማችሁ በጥፊ ሲመታው ለምን ትመታኛለህ አለ ይላል። እስኪ በሉ ለምን ትመታኛለህ? አሁን ዓርብ ዕለት ክርስቶስ ያ ሁሉ ጅራፍ ሲወርድበት ለምን ትመቱኛላችሁ ብሏል አላለም። ይሄ ሰውዬ ሲመታው ግን ለምን ትመታኛለህ አለ። ቃሉ ሙሉ ምንድነው የሚለው? ክፉ ተናግሬ ከሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ ከሆነ ስለምን ትመታኛለህ ማለቱ ነው። አልጋህን ተሸክመ ሂድ ከማለት ውጪ ምን ክፉ ቃል ተናግሬሃለሁ ከሆነ መስክር፣ አለዚያ ለምን ትመታኛለህ? ጌታ ያመመው ጥፊው ሳይሆን ባዳነው ሰው መመታቱ ነው። ካልጋ ያስነሳው ሰው ሲመታው አመመው። ሌላው ሲምታኝ አንተ እንዴት ትመታኛለህ? በኃጢአታችን አምላካችንን ከመምታት ይሰውረን። ማንም ያልመሰከረውን ግን የቀኝ ወንበዴ ይህ ግን ምንም ክፋትን አላደረገም ብሎ ስለ ክርስቶስ ንጽሕና መሰከረ።
የውል ስሙ ኖቫክ ጆኮቪች ይባላል። ይህ ታዋቂ ሰው ዓለም በአንድ ድምፅ የሚዘምርለት የሜዳ ቴኒስ ተጫዋች ነው። ትውልድና እድገቱ 86% በላይ ኦርቶዶክሳዊ ማህበረሰብ በሞላበት ደቡብ ምስራቃዊ አውሮፓዊት ምድር በሆነችው ሰርቢያ ውስጥ ነው። 373 ሳምንታት በዓለም የሜዳ ቴኒስ ብቃት ላይ በቁንጮነት ተቀምጧል። በሜዳ ቴኒስ ውድድር ትልቅ የሚባለውን የግራንድ ወንዶች ነጠላ ዋንጫ ለ21 ጊዜ አንስቷል። በቴኒስ ታሪክ ውስጥ የአራቱ ዋና ዋና ሻምፒዮኖች በአንድ ጊዜ በሶስት የተለያዩ ቦታዎች ላይ ሻምፒዮን በመሆን ያሸነፈ ብቸኛ ሰውም ነው። ይህ ሁሉ ዝና እንዲሁም ዓለም የሰጠችው ሞገስና ጭብጨባ ግን ከመንፈሳዊ ሕይወቱ አንድ ስንዝር ሊያወጣው አልቻለም። ይልቁንስ አበረታው እንጂ። ድል በተቀዳጀበትና ሕዝባዊ በሆኑ መዝናኛ ስፍራዎች የአንገት ማተቡና መስቀሉን በማሳየት ልዩ ምልክቱ ይታወቃል። በተጨማሪም በየትኛውም ውድድሮች ላይ ለመሳተፍ ሲጓዝ ቅድስት ቤተክርስቲያን የሌለችበት ሀገር የሚጓዝ ከሆነም ለመሳለም ይቻለው ዘንድ የደርሶ መልስ የአየር ትኬት በመግዛት ከውድድር በፊት ጸሎት አድርጎ እንደሚመለስም ይነገርለታል። በውድድር ሽልማቶች ውስጥ ከሚያገኘው ገንዘብ አስራት በመውጣት የመጀመሪያው ፕሮፌሽናል የስፖርቱ ሰው እንደሆነም ይነገርለታል። በቅዱስ ስጋና በክቡር ደሙ በስርዓተ ቤተክርስቲያን ጋብቻውን የፈጸመው ኖቫክ ጆኮቪች ምስጢረ ቁርባንን በተደጋጋሚ በመፈጸም ለምዕራባውያን ክርስቲያኖች ምልክት የሆነ ምዕመንም ነው። የሰርቢያ ኦርቶዶክስ ቤተክርስቲያን በተለያዩ ጊዜያት የክብር ስሞችና የአምባሳደርነት ማዕረግን በመስጠት ክብሯን ለጥምቀት ልጇ ለጆኮቪች ትመሰክራለች። በሀገራችንም ኢትዮጵያ በዓለም መድረክ ታዋቂ ሆነው ነገር ግን ክብራቸውና ዝናቸው ሳያግዳቸው ለቅድስት ቤተክርስቲያን ዋጋ የሚከፍሉ፣ ማተባቸውን አስረው መስቀላቸውን ከፍ አድርገው የሚመሰክሩ አያሌ የጥበብ ሰዎች እንዳሉ የሚታወቅ ነው።
ተመልካቾቼ ማህሌተ ጽጌ እስቲ ልጋብዛችሁ። አጠር ያለች ወረብ ነች።
አትደሩ፣ አትዋሉ። በደንብ አድርጋችሁ ደግሞ እመኑባት እማምላክን። በደንብ አድርጋችሁ ማመን ማለት ምን ማለት ነው? በቃ እኔ ከእመቤታችን ተጠግቼ ምንም የምሆነው የለም የሚል ልብ ይኑራችሁ። እሷ ትጠብቀኛለች። ውዳሴ ማርያም በፍጹም ሳትጸልዩ መዋል የለባችሁም። ከእሷ ስን ለምንድን ነው ወደ እሷ የምንጠጋው? በእሷ ተራራነት ክርስቶስ ስላለ ነው። ክርስቶስ ከእሷ አለ።
ተመልካቾቼ፣ በጣም ያስደነቀኝ ሙስሊም ወንድማችን የተናገረው ስለ ሀገር ፍቅር፣ ስለ መከባበር የተናገረውን አንድ ቪዲዮ ልጋብዛችሁ።
ዛሬ ቅር ስላለኝ አባቴ ምንም ሙስሊም በሆንም እንዲህ አይነት ፕሮግራሞች ያለ ጸሎት እየጀመርን ነው እና ጉድ ይሆን ነው እንደው ጸሎት ቢያደርጉልኝ።
ስንወለድ ሶስት ልጆች ተወለድን። በአንድ ቀን፣ በአንድ ቀን፣ በአንድ ቀን ልዩነት መሀል ላይ የወለደችው እትዬ ዘይነባ ነበረች። እኔ ሶስተኛ ነው የተወለድኩት። የኔ እናት ገበያ ሲሄዱ እትዬ ዘይነባ ጡቷን ታጠባኝ ነበር።
ሰዎች መስጊድ ገብተው ሰላት ከመስገድ ይልቅ መስጊዱ አጥር ጋር መስገድ ይመርጣሉ አይደል? መስጊድ ውስጥ፣ ቤተክርስቲያን ውስጥ ከመግባት ይልቅ ድንኳኗ ጋር፣ አጥሯ ጋር ራቅ ራቅ፣ ሲሳለምም ደረቱን ነክቶ
ከፈጣሪ ጋር ለመገናኘት ሳይሆን በችኮላ፣ ስንሰግድ በችኮላ፣ ስንጸልይ በችኮላ፣ ስንጋባ በችኮላ፣ በድፍረት ያወራል። ሙስሊም ስላችሁ የእምነት ሰባኪ እያልኩ አይደለም። እኔ የእምነት ሰባኪ አይደለም። የኢትዮጵያ የእምነት ሰባኪ ነኝ። አገሬን የምወድ አንድ የእስልምና እምነት ተከታይ ነኝ። የእስልምና እምነት መምህር ወይም የእስልምና እምነት ኡስታዝ አይደለም። የሀገሬ ኡስታዝ ነኝ። ስለ ሀገሬ ሀገሬ ከፍ እንድትልልኝ እመኛለሁ።
Wow፣ እንደዚህ አይነት ወንድሞቻችንን ያብዛልን። ተመልካቾቼ፣ የዛሬው ቪዲዮ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። በሌላ ቀን በሌላ ቪዲዮ እመለሳለሁኝ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ like፣ comment እንዲሁም ለሌሎች እንዲደርሱ share በማድረግ እንድተባበሩኝ እጠይቃለሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።